ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕግ ነክ ጉዳዮች የሚዳስሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዛሬው ውይይት ርዕሳችን የሚሆነው የንግድ ምልክት ምዝገባና ሕጋዊ ጥበቃው ምን ይመስላል የሚል ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ጠበቃና ሕግ አማካሪ አዲሱ አልገው ነኝ። የዛሬው እንግዳችን አባይ ፈለቀ የንግድ ምልክት ወኪልና የሕግ ባለሙያ፣ እንኳን በሰላም መጣ።
እንኳን ደህና ቆየኝ።
ውይይት ርዕሳችን የመረጥነው ዋናው ጉዳይ የንግድ ምልክትን የሚመለከት ነው። እንግዲህ የንግድ ምልክት ደግሞ የአእምሯዊ ንብረት ከሚባሉት ውስጥ አንዱ ነው። ስለዚህ ቀጥታ እንደ ወደ ንግድ ምልክት ከመግባታችን በፊት አእምሯዊ ንብረት ማለት ምን ማለት ነው? በአእምሯዊ ንብረት ስርስ የሚጠቃለሉ ነገሮች ምን ምን ናቸው የሚለውን ሀሳብ ብሰጥበት።
እሺ፣ አመሰግናለሁ። አእምሯዊ ንብረት ማለት ልክ እንደ ሌሎች ንብረቶች ከአእምሯችን የምናመነጨው በተለያዩ ዙሪያ ላሉ ጉዳዮች መፍትሄ የምንሰጥበት፣ ለንግዶቻችን ስያሜ የምንሰጥበት ያለ ሆኖ ከአእምሮ የሚወጣ በራስ ጥበብ በራስ ፈጠራ ከአእምሮ አውጥተን እንደ ንብረትነት ልናደርገው የሚገባ፣ ልክ የሚጨበጡ ንብረቶች መኪና፣ ቤት እንዳሉ ሁሉ ከአእምሯችን አውጥተን የምናወጣቸው ነገሮችና በነገሮች ላይ እንዲሆኑ የምናደርጋቸው ፈጠራዎች ሊሆኑ ይችላሉ። እነዚህ የአእምሮ ንብረቶች ይባላሉ። በአእምሯዊ ንብረት ውስጥ ብዙ አይነት መብቶች አሉ። ከዚህ ውስጥ የመጀመሪያው የንግድ ምልክት ነው። የንግድ ምልክት ለእቃዎች ስያሜ የምንሰጥበት የንግድ ምልክት እንለዋለን። ሌላው ደግሞ የፈጠራ መብት ይባላል። ይሄ ፓተንት ይባላል። በሌላኛው እንትን አነስተኛ ፈጠራና አነስተኛ ፈጠራ ይባላል። ይሄ የሚያካትተው ምን ነው? ለተለያዩ ችግሮች መፍትሄ የምንሰጥበት ፈጠራዎች ለችግር መፍትሄ የምንሰጥባቸው፣ ለምሳሌ በተለያዩ ዘመናት የተፈጠሩ አውሮፕላኖች ሊሆኑ ይችላሉ፣ መድኃኒቶች ሊሆኑ ይችላሉ። እነዚህ ውስጥ በፈጠራ ውስጥ የሚካተቱ ሲሆኑ አነስተኛ ፈጠራ የሚባሉት ደግሞ ቀድሞ የነበሩ የፈጠራ አይነቶችን በማሻሻል ለትንንሽ ችግሮችም ሊሆኑ ይችላል፣ ለትልልቅ ችግሮች ከትልልቅ ቀድሞ ከነበረ ፈጠራ ውስጥ አነስተኛ በማሻሻል በማስተካከል እዛ ላይ የተወሰነ ፈጠራ ተጨምሮበትን ሲባል አነስተኛ ፈጠራ ይባላል። ያ ደግሞ በ utility model የሚካተት ይሆናል ማለት ነው። ሌላኛው ደግሞ የ copyright ነው። እሱም የቅጂና ተዛማጅ ሕግ እዛ ውስጥ የሚካተት ሲሆን የመጽሐፍቶች፣ ፊልሞች፣ የተለያዩ የሙዚቃዎች እነሱ የሚካተትበት የ copyright ወይም ደግሞ የቅጂና ተዛማጅ መብቶች የሚካተቱበት ነው። ከዚህ በፈጠራ ስራ ውስጥ ወይም ደግሞ በፓተንት በምንለው ውስጥ የኢንዱስትሪያዊ ንድፍ የሚባል አለ። ይህም ደግሞ አንደኛው በፈጠራ ውስጥ የሚካተት ሆኖ ራሱን ችሎ ግን በኢንዱስትሪያዊ ንድፍ የሚካተት ሲሆን የተለያዩ የምንጠቀምባቸው እቃዎች ራሳቸውን የቻለ ቅርጾች አላቸው። ያንን የሚታየውን የውጫዊ ገጽታ ቅርጾችን የምናስጠብቅበት ራሱን የቻለ የኢንዱስትሪያዊ ንድፍ ተብሎ እዛ ውስጥ ይካተታል ማለት ነው። ስለዚህ እነዚህ ሁሉ የገለጽኩልህ በአጠቃላይ በአእምሯዊ ንብረት ውስጥ የሚካተቱ ሲሆኑ ሁሉም ራሳቸውን የቻሉ የሚመሩበት ወይም ደግሞ regulate የሚደረጉበት ሕጎች አላቸው ማለት ነው።
እስኪ የንግድ ምልክት ማለት ያው እንግዲህ በማህበረሰቡ በተለምዶ ይታወቃል። ነገር ግን አንደኛ በሕግ የንግድ ምልክት ተብሎ define የተደረገው በምን አግባብ ነው? ከዚህ ጋር ተያይዞስ ደግሞ በተለይ በኢትዮጵያ ባለው አሁን ነባራዊ ሁኔታ የሕግ ጥበቃው ምን ይመስላል? እንግዲህ አእምሯዊ ንብረትን በተመለከተ በአብዛኛው የሕግ ማዕቀፍ ወጥቶለት ጥቅም ላይ ዋለ የሚባለው እንግዲህ አንዳንድ ጥናቶችን ስናነብ ከ1883 ከፓሪስ Agreement ጀምሮ ባለው ሂደት ውስጥ ነው የሚል፣ ግን ኢትዮጵያ ውስጥ ያለው አንድምታ በተለይም ደግሞ አሁን ላይ ከንግድ ምልክት ጋር በተያያዘ ያለው የሕግ ጥበቃስ ምን ይመስላል የሚለውን ሀሳብ ብሰጥበት።
እሺ፣ በመጀመሪያ ያው የንግድ ምልክት ምንድን ነው የሚለው ላይ ትኩረት እናድርግና የንግድ ምልክት የአንድን ሰው ወይም ደግሞ የአንድን ድርጅት ምርት ወይም አገልግሎት ከሌሎች ሰዎች ምርቶች ወይም አገልግሎቶች ሊለይ የሚችል የሚታይና በቀላሉ ሊታወቅ የሚችል ምልክት ነው። ይሄ ምልክት በቀላሉ መለየት መቻል አለበት። ምክንያቱም ሁሉም ድርጅቶች የራሱን የቻለ ምርቶች ሊያመርቱ ይችላሉ። እነዛ ምርቶች በገበያ ውስጥ ስም ከሌላቸው፣ የሚለዩበት ምልክት ከሌላቸው ሸማቹ ህብረተሰብ በቀላሉ ያንን ምርት ምን እንደሆነ አውቆ ለይቶ ሊገዛ አይችልም። እኛ ሰዎች ሁላችንም ስም እንደሚያስፈልገን ሁሉ፣ አንዱ አንዱ ከሌላው እንደሚጠራ መለያ እንደሚያስፈልገን ሁሉ፣ ምርቶችም እንደ ብዛታቸውና እንደ ልዩነታቸው እንደ ባህሪያቸው ሁሉ ስም ያስፈልጋል ማለት ነው። ይህ የንግድ ምልክት ይባላል ማለት ነው። በቀላሉ ግን የሚታወቅና የሚለይ ሊታይ የሚችል ነገር መሆን አለበት ማለት ነው። የንግድ ምልክት ምን ምን ሊይዝ ይችላል የሚለውን ስናይ አንድ የንግድ ምልክት ቃል ሊያካትት ይችላል፣ ፊደላትን ሊይዝ ይችላል፣ ቁጥሮች፣ እንደገና ደግሞ ምስል ወይም ደግሞ ሎጎ የምንለው ሊይዝ ይችላል። ከዚህ በተጨማሪ ቀለማቶችም እንደዚሁ የንግድ ምልክት አካል ወይም ደግሞ ራሳቸውን ችለው ቀለሞች የንግድ ምልክት ሊሆኑ ይችላሉ። ከዚህ በተጨማሪ የምርት ማሸጊያዎች አሉ። የምርት ማሸጊያዎች የምንላቸው በብዙ ምርቶች ላይ እንደምናያቸው ምርቶቹን ሸፍነው በቀላሉ ሰዎች even ስሙን እንኳን ሳያዩ የምርቱን ማሸጊያ ብቻ አይተው በአእምሯቸው ውስጥ ያስቀመጡትን እሱን ሊያነሱ የሚችሉት የምርቱን ማሸጊያ እንለዋለን። ከዛ በተጨማሪ ምንድን ነው ባለሶስት ማዕዘን የሚባሉ three dimension የሚባሉ የእቃ መያዣ የእቃዎቹን ቅርጾች በራሱ በንግድ ምልክትነት ልናስመዘግብ እንችላለን ራሱን ችሎ። እዚሁ ላይ ማከል የምፈልገው ምንድን ነው፣ እነዚህ ያልናቸውን በተናጠል ቃሎችን፣ ፊደሎችን ወይም ደግሞ ምስሎችን ራሳቸውን ችለው የንግድ ምልክት ሊሆኑ ይችላሉ። እነዚህን ግን በማጠቃለል ደግሞ ንግድ ምልክት ልናደርገው እንችላለን። ለምሳሌ ምስልንና ቃልን ወይም ደግሞ ፊደላትንና ቁጥርን፣ ቀለማትንና ቃልን በማቀናጀት በአንድ ላይ የንግድ ምልክት ሊሆን ይችላል ማለት ነው።
ጥሩ፣ እንግዲህ የንግድ ምልክት ትርጉም በዚህ ከተገለጸ አሁን ባለው ነባራዊ ሁኔታ ኢትዮጵያ የንግድ ምልክት ምዝገባና ጥበቃን በተመለከተ govern የምታደርግበት የሕግ ማዕቀፍ አለ ወይ? የሕግ ማዕቀፍስ በአግባቡ እየተተገበረ ነው ወይ የሚለውን እስኪ እግረ መንገድ።
እውነት ነው። እዚህ ላይ ያው ሁሉም ነገሮች የህጋዊ መስመር ሲይዙ እና መብት ማግኘት ሲያስፈልግ የህግ ማዕቀፍ ሊኖር ይገባል። ምክንያቱም ማንኛውም መብት የሚቋቋመው ባሉ ህጎች ስለሆነ ልክ እንደ ሌሎቹ እንደተፈጠሩ ህጎች ሁሉ ለንግድ ምልክትም ራሱን የቻለ የንግድ ምልክት አዋጅ አለ። እሱም 1998 2501 1998 የንግድ ምልክት አዋጅ ነው። ከዛ በተጨማሪ 273/2005 የንግድ ምልክት ደንብ አለ። በዚህ መሰረት የንግድ ምልክት ጉዳዮች በዚህ መሰረት እንትን govern ይደረጋሉ ማለት ነው።
ይህን ደንብ ወደ ተግባር እንዲቀየር በማገልገል፣ ምክንያቱም አንድ ህግ አንድ መብት ጥበቃ ተደርጎለታል ለማለት ህግ ማውጣት ብቻ በቂ አይደለም። ያን ህግ ተከታትሎ የሚያስፈጽም፣ ህጉ በተሻረ ሰዓት፣ ህጉ በተጣሰ ሰዓት ደግሞ ህጉን ተላልፎ በተገኙ አካላት ላይ እርምጃ የሚወስድ፣ ቁጥጥር የሚያደርግ፣ ክትትል የሚያደርግ መንግስታዊ ተቋም ያስፈልገዋል። እንግዲህ ከዚህ አኳያ አሁን ባለው ነባራዊ ሁኔታ ካልተሳሳትኩ የአእምሯዊ ንብረት ባለስልጣን መሰለኝ ይህን govern የሚያደርገው።
ትክክል።
የዚህን አዋጅ ተፈጻሚነት እየተከታተለ ያለው ማለት ነው። ስለዚህ አሁን በአተገባበር ረገድ ምን የሚታዩ ነገሮች አሉ?
ይህንን ህግ በማስፈጸም አንጻር የኢትዮጵያ አእምሯዊ ንብረት ባለስልጣን በበላይነትን ኃላፊነቱን ወስዶ በብቸኝነት እያስፈጸመ ይገኛል። ይህም ደግሞ በምን መልኩ ነው ህጎቹን የሚያስፈጽመው የሚለውን ስናይ የኢትዮጵያ አእምሯዊ ንብረት ባለስልጣን እንደ አንድ የመንግስት ተቋም ንግድ ምልክቶችንም ሆነ ሊሆን ይችላል ለሌሎች የፈጠራ እና አነስተኛ ፈጠራ የቅጂና ተዛማጅ መብቶችን በመመዝገብ ነው ኃላፊነቱን የሚወጣው። ከዛ በተጨማሪ ለሚያስፈልጉ የመንግስት ተቋማት ወይም ደግሞ ለፍርድ ቤትም ለፖሊስም ጥሰት በሚካሄድበት ሰዓት፣ የባለሙያ እርዳታ በሚያሹ ሰዓት ወይም ደግሞ ማብራሪያ በሚፈለግበት ሰዓት ለእነዚሁ የህግ አካላቶች ህጋዊ ድጋፍ በማድረግ፣ ባለሙያ በመላክ ህጋዊ ድጋፉን ይወጣል ማለት ነው።
በአብዛኛው በንግዱ ማህበረሰብ ላይ እንዲሁ በተለምዶ የሚሰራበት አሰራር አለ፣ ይታወቃል። ነገር ግን በዚህ አዋጅ ላይ ደግሞ የንግድ ምልክት ናቸው ተብለው የህግ ጥበቃ የሚደረግላቸውና የማይደረግላቸው ተብለው በግልጽ የተቀመጡ ነገሮች አሉ። በተለምዶም ደግሞ ተግባር ላይ በተለይ በአተገባበር ረገድ የንግዱ ማህበረሰብ እንዳልኩ ከአዋጁ መንፈስ ውጭ በሆነ መልኩ አንድን ምልክት ይሄ የንግድ ምልክት ነው፣ ስለዚህ የህግ ጥበቃ ሊደረግልኛል ምናምን የሚሉ ደግሞ ክርክሮችም ወደ ፍርድ ቤት የሚመጡ ክርክሮች ስላሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ አሁን ሁለቱን ለይተን አንደኛ በዚህ በአዋጁ መሰረት የህግ ጥበቃ የሚደረግለት የንግድ ምልክት የትኛው ነው፣ ጥበቃ የማይደረግላቸውስ ደግሞ የትኞቹ ናቸው የሚለው።
የመጀመሪያው ነገር አንድ ንግድ ምልክት እንደ ንግድ ምልክት ለመቆጠር መታየት ወይም ደግሞ በቀላሉ መለየት መቻል፣ በግልጽ የሚታይ ወይም የሚለይ መሆን አለበት። የመጀመሪያው መስፈርት ይሄ ነው፣ ለምዝገባ ብቁ እንዲሆን የሚያደርገው ማለት ነው። ይህንን መስፈርት የሚያሟላ ከሆነ ጥበቃ የማይደረግላቸውን ክፍሎችም ሊይዝ ይችላል። አንድ የንግድ ምልክት ራሱን ችሎ ተመዝግቦም ከዛ በተጨማሪ አብሮት የሚመጡ ለምሳሌ ABC የሚል ሆቴል ቢኖር ሆቴል የምትለዋ የምዝገባው አካል ሆና ልትመጣ ትችላለች። ሆቴል የሚለው ግን ለአንድ ሰው በብቸኝነት የሚሰጥ አይደለም። በጋራ ሁሉም የሚጠቀምበት ሆኖ ግን የምዝገባው አካል ይሆናል ማለት ነው። ስለዚህ የመጀመሪያው ነገር ጥበቃ የሚደረግለት ራሱን ችሎ መታየት ወይም ደግሞ በግልጽ የሚለይ ራሱን ከሌሎች የንግድ ምልክቶች፣ ከሌሎች እቃዎች፣ ከሌሎች አገልግሎቶች ሊለይ የሚችል መሆን አለበት ማለት ነው። ይሄኛውን የሚያሟላ ከሆነ የሕግ ጥበቃ ያደርጋል ማለት ነው። በዋነኛነት ግን እዚህ ላይ የማይጠበቁ የንግድ ምልክቶች ላይ ትኩረት አድርገን ብናይ፣ ምክንያቱም ያለውም የማህበረሰቡ ወይም ደግሞ በንግዱ ላይ ያለው ሰው awareness ኡም አነስተኛ በመሆኑ ጥበቃ የማይደረግላቸው የንግድ ምልክቶች ላይ ትኩረት በማድረግና ጊዜያቸውንና ገንዘባቸውን በማጥፋት ንግድ ምልክት አለኝ በማለት ብዙውን ጊዜ ክርክርም እንደሚገጥምም በምዝገባም ሰዓትም የሚታይ ነው እና ንግድ ምልክቶች ጥበቃ የማይደረግላቸውን ወይም ደግሞ ብቁ ያልሆኑ እነሱን ብንመለከት የመጀመሪያው ሊለዩ የማይችሉ ወይም ደግሞ ራሳቸውን ችለው የማይቆሙ የንግድ ምልክት ናቸው ተብሎ ሊመጡ የሚችሉ አሉ። ለምሳሌ እንዳልኩ ቃላትን፣ ፊደላትን፣ ምስልን፣ ቀለማትን ሊሆን ይችላል። ከነዚህ ውጪ በሆኑ ምንም መለየት የማይችሉ የጋራ የሆኑ መጠቀሚያ የሆኑ ነገሮችን ይዘው ሊያመጡ ይችላሉ። ስለዚህ ሊለዩ የማይችሉ የንግድ ምልክቶች እነዚህ አንደኛው ብቁ የማያደርጋቸው ወይም ደግሞ ለምዝገባ እንትን የማይሆኑ ናቸው። ከዛ ሌላው በሌሎች ሀገሮች ላይ ያለ ነገር ግን እኛ ሀገር ላይ ያልተተገበረ ለምዝገባ ብቁ የማይሆነው የንግድ ምልክት አንደኛው ድምፅና ሽታዎች በእኛ ሀገር ሕግ መሰረት ጥበቃ አያገኙም። ለምሳሌ ብናይ ድምጾች የምንላቸው ለምሳሌ የኢትዮጵያ አየር መንገድ ራሱን ችሎ የራሱ የድምጽ አለው። እንደገና ደግሞ ሽቶዎች ራሳቸውን ችለው ለነዚህ special ተብሎ ሽታዎች ለነዚህ እንዲለይ ተደርጎ create ይደረጉና ነገር ግን ምዝገባ በዚህ ሀገር ላይ ስለሌለ በሌሎች ሀገሮች ላይ አሉ እንደዚህ አይነት የህግ ስርዓቶች። በእኛ ህግ ግን እንደዚህ አይነት የድምጽም ሆነ የሽታዎች ጥበቃ አይደረግላቸውም ማለት ነው። ከዚህ በተጨማሪ የህዝብን ሰላም ወይም ደግሞ ስነ ምግባር የሚቃረኑ እንደ ንግድ ምልክት ሊመዘገቡ አይችሉም። ምክንያቱም በእንደዚህ አይነት ነገሮች ጥበቃ መስጠት ማለት እዚህ አይነት ነገር ማበረታታት ስለሆነ የህዝብን ሰላም ሊሆን ይችላል፣ ሃይማኖትን የሚነኩ፣ ብሔርን፣ ምንን እነዚህ አይነት ስሞች የህጋዊ ጥበቃ አያገኙም ማለት ነው። ስለዚህ እንደዚህ አይነት ስሞችን ከማውጣት መቆጠብ ወይም ደግሞ በእንትን ላይ ካለ ህጋዊ ጥበቃ እንደማያገኙ አውቆ ቀድሞውኑ አስተካክሎ መሄድን ያስፈልጋል ማለት ነው። ሌላኛው በዋነኛነት የምርቱን ጥራት የሚገልጹ ስሞች ይዘው ይመጣሉ። ጥራቱን፣ ብዛቱን፣ ጠቀሜታውን እንደገና ምርቶቹ የመነጩበትን ቦታ እንደ ንግድ ምልክት አድርጎ ይዞ የመምጣት እንትን አለና እነዚህ ያካተቱ የንግድ ምልክቶች ወይም ደግሞ በዋነኛነት እነዚህን ይዞ እንዲወክሉላቸው ይዞ የሚመጡ የንግድ ምልክቶች የህግ ጥበቃ አያገኙም። ለምሳሌ ጥራትን የሚገልጽ ስሞች ብናይ ጥበቃ የማያገኙ super፣ best፣ እንደገና ደግሞ quality ን የሚገልጽ አይነት ሌሎች ማናቸውም ነገሮች የህግ ጥበቃ አያገኙም። ምክንያቱም አንድ ሰው ይሄ የኔ super ነው ሲል ራሱን እየገለጸ ነው ማለት ነው ሰዎች። ስለዚህ ይሄንን አይተው በስሙ mislead መደረግ ወይም ደግሞ Confusion ውስጥ መግባት የለባቸው። እንደዚህ አይነት ስሞች የህግ ጥበቃ አያገኙም ማለት ነው። እንደገና ምርቶች የመነጩበትን ቦታ የሚያመላክቱ ስሞች ለምሳሌ የማረቆ በርበሬ፣ ይሄ አንድ አካባቢ ላይ ያለ ለዛ አካባቢ ሰው ብቻ ሊሰጥ የሚችል ቦታው እዛ ቦታ ላይ ብቻ በመገኘቱ ነው የማረቆ በርበሬ ልዩ የሚያደርገው። ስለዚህ ይህንን የማረቆ በርበሬ የሚለውን ከዛ አካባቢ ውጭ የሆነ ሰው ለማስመዝገብ ቢመጣ ጥበቃ አያገኝም። ምክንያቱም ይሄ ለዛ አካባቢ ብቻ ላሉ ማህበረሰቦች በጋራ በዩኒየን ተቋቁመው መጥተው ሊሰጥ የሚችል ነው። እዚሁ ላይ
እንትን ግን አቋረጥኩ እንጂ ከንግድ ምልክት ጋር ተያይዞ የወል የንግድ ምልክት በተመለከተም በዚህ በአዋጁ እውቅና ተሰጥቶታል። ስለዚህ አሁን ያልከው ለምሳሌ ማነቆ በርበሬን በተመለከተ በወል ጥበቃ የንግድ ምልክት ስም ግን ከማስመዝገብ የሚከለክላቸው ነገር ያለ አይመስለኝም።
የለም።
በህብረት ስራ ማህበር ተደራጅተው
በህብረት ስራ ማህበር ለዛ አካባቢ በ collective trade mark ነው የሚባለው። ይሄ በህጉም አንድ ራሱን ችሎ ቦታ ተሰጥቶታል። ስለዚህ እንደዚህ አይነት ማህበሮች ላይ የሚመጡ ወይም ደግሞ ቦታውን የመነጨበትን ቦታ አመላካች የሆኑ ስሞች ሲመጡ እዛ አካባቢ ያሉ ሰዎች collectively መጥተው ያላቸውን የማህበር የተቋቋሙበትን ሊሆን ይችላል በማቅረብ እንደ ጋራ አካባቢውን ምክንያቱም አስተዋጽኦ ስላደረጉ ስለ ቦታው ስለመነጨበትን ቦታ ስለሆነ የሚጠብቁት ለነሱ እውቅና ለመስጠት ከዛ የሚገኘውን return ደግሞ በጋራ አካባቢውን ለማልማትም ሆነ ምንም ስለሚጠቀሙበት እንደ ጋራ ምዝገባ ይደረግለታል። እዚሁ ላይ ለምሳሌ ሸኖ ቅቤ አለ፣ ሸኖ እንደገና ደግሞ የጅሩ ከብቶች፣ እነዚህ specially እዛ አካባቢ ላይ ብቻ ስላሉ ያንን taste ያንን ጣዕም ከዛ አካባቢ ውጭ አታገኘውም። ስለዚህ ያንን ለቦታው የመነጨበትን ቦታ ስለሆነ ለዛ አካባቢ ሰዎች ብቻ ነው ጥበቃው ሊሰጠው። ስለዚህ ከዛ አካባቢ ውጭ ለሆነ አንድ ግለሰብ እንደዚህ አይነት የመነጩበትን ቦታዎች የሚጠቅስ አይነት ስሞች ይዞ ቢመጣ ጥበቃ አያገኝም ማለት ነው። ከዚህ በተጨማሪ የጋራ መግባቢያ የሆኑ ቃላቶች አሉ በንግድ ውስጥ የተለመዱ። ለምሳሌ እንዳልኩ ለሆቴል ዘርፍ ሆቴል አለ፣ ሳሙና፣ ጫማ፣ እነዚህ ካለን ከዋናው የንግድ ምልክት ቀጥሎ የምንጠቀምባቸው generic term የሚባሉ ቃላቶች ሲሆኑ በብቸኝነት አንድ ሰው ይሄንን ሊያዘው ብሎ ቢመጣ ሌሎችን እንደ መከልከል ስለሆነ የጋራ መግባቢያ የሆኑ ቃላቶችን በንግድ ውስጥ በዛ ማህበረሰብ ወይም ደግሞ በዛ የንግድ ስርዓት ውስጥ የተለመዱ ቃላቶች በብቸኝነት ለአንድ ሰው አይሰጡም ማለት ነው። ከዚህ በተጨማሪ የሀገረ መንግስታትን ምልክቶች ሊሆኑ ይችላሉ። የባንዲራዎችን፣ ወታደራዊ ምልክቶች፣ ምህጻረ ቃላት ለምሳሌ UN የሚሉ አይነት ቃላቶች፣ AU፣ እነዚህ ለአንድ ሰው ለብቻው አይሰጥም። ስለዚህ የሀገር ስሞች ለምሳሌ እኛ ሀገር ውስጥ ብዙ ከተሞች አሉና እነዛን ከተሞች ከዛ ከተማ አስተዳደር ሊሆን ይችላል ወይም ደግሞ ፈቃጅ ከሆነ አካል ፍቃድ ሳያገኝ የከተማ ስሞችን፣ የሀገር ስሞችን፣ እንደገና ምልክቶችን የተለያዩ እንደገለጽኩልህ እንደ UN ያሉትን መጠቀም የተከለከለ ነው። እንደ ምዝገባም ጥበቃ አይሰጠውም ማለት ነው። ከዛ ውጪ በህይወት ያሉን ሰዎች ደግሞ ሙሉ ስም መጠቀም ይሄም ያለሱ ፍቃድ ወይም ደግሞ ያለሷ ፍቃድ እንደ ንግድ ምልክት አድርጎ ይዞ መጥቶ ይመዝገብልኝ ማለት የህግ ጥበቃም አያገኝም። ለምሳሌ ኃይሌ ገብረስላሴ በሩጫ ይታወቃል። ስለዚህ አንድ ድርጅት መጥቶ ጫማዬን ለምን ኃይሌ ገብረስላሴ አልለውም፣ ምክንያቱም ጥንካሬን፣ ፍጥነትን ምን ያሳይልኛል ብሎ በማሰብ ይሄንን ለማድረግ ቢያስብ ያለሱ ፍቃድ ይሄ ስም የህግ ጥበቃ ሊያገኝ አይችልም ማለት ነው። ስለዚህ ባለቤቱ ከሆነ ግን የራሱን ማድረግ ይችላል። ነገር ግን ለሌሎች ሰዎች ሲሆን በዚህ ጥበቃ አያገኝም ማለት ነው። ይህንን ይመስላል። እነዚህ የህግ ጥበቃ የማያገኙ ወይም ደግሞ እንደ ንግድ ምልክትነት ከለላ የማይሰጣቸው ናቸው ማለት ነው።
ዞሮ ዞሮ የዚህ ፕሮግራም ዋና ዓላማ በየጊዜው በምናቀርባቸው ርዕሰ ጉዳዮች ዙሪያ ህብረተሰቡ የተለያዩ እውቀቶችን እንዲጨብጥ ማድረግ ነው። እንግዲህ አሁን ዛሬ የመረጥነው ርዕሰ ጉዳይ ይሄ የንግድ ምልክት በተለይ በዋናነት በንግዱ ዘርፍ ተሰማርተው ለሚገኙ ማህበረሰቦች ይጠቅማል ብለን በማሰብ ነው። እርስዎ እንግዲህ በንግድ ምልክት ወኪልነት እየሰሩ ከመሆኑ ጋር ተያይዞ አንድ ነጋዴ የንግድ ምልክት ለማስመዝገብ አሁን ቅድም ያልናቸው የተከለከሉ አሉ፣ የተፈቀዱ አሉ። ግን ወደ ምዝገባ ለመሄድ ምን ምን ነው መጀመሪያ ማሟላት ያለበት መስፈርት? የንግድ ምልክትን ለማስመዝገብ ማድረግ ያለበት ነገር ምንድን ነው? ከአንድ ነጋዴ ምንድን ነው የሚጠበቅ?
እሺ፣ አመሰግናለሁ። እዚህ ላይ ያው እንደ አንድ ቢዝነስ ውስጥ እንዳለ ወይም ደግሞ በንግድ ስራ ላይ እንደተሰማራ ሰው የመጀመሪያው ነገር የንግድ ምልክትን ሁለተኛ ስራ አድርጎ የመቁጠር ነገር አለ። ያ ማለት ምንድን ነው? ለምሳሌ አንድ ውሃ የሚያመርት company ሊሆን ይችላል፣ ወይም ደግሞ በተለያየ ኢንዱስትሪ ውስጥ የተሰማሩ ሰዎች ስማቸው ላይ ቅድሚያ ብዙ ጊዜ ሰጥተውና ገንዘብ ሰጥተው invest አድርገው ሲያደርጉ አይታይም። ሌሎች የማይታዩ በኋላ ነገር ሊስተካከሉ የሚችሉ ለምሳሌ ማሽነሪዎችን በጊዜ ብዛት ወይም ደግሞ በጊዜ ሂደት አስተካክለህ የምርትህን ጥራት ልታስተካክል ትችላለህ። ነገር ግን ስምህን አንድ ይዘው ከገባ በኋላ መቀያየር አንድ ሸማቹንም ህብረተሰብ መረበሽ ስለሆነ ገበያህንም ስለሚያበላሽብህ አንድ ድርጅት ስናቋቁም ወይም ደግሞ ፋብሪካ ስናቋቁም ሌሎች መሰረታዊ ነገሮችን ያንን ምርት ለማምረት ወይም ደግሞ አገልግሎት ለመስጠት እንደምንሰራው ሁሉ ስማችንም ላይ መጀመሪያ የንግድ ምልክት ማስተካከል፣ ማዘጋጀት፣ በባለሙያ አስደግፎ ሊጠበቁ የሚችሉ አይነት ነገሮች ላይ invest ማድረግ ያስፈልጋል። ምክንያቱም አንዴ ወደ ገበያ ከገባን በኋላ ጥራታችንን፣ አገልግሎታችንን በማንኛውም ሰዓት ብናስተካክል ለተጠቃሚው ህብረተሰብ ላይታይ ይችላል። ነገር ግን ስሞቻችንን ቅድሚያ ትክክለኛውን ነገር ጥበቃ ሊያገኝ የሚችል በቀላሉ ሊያዝ የሚችል አይነት ነገር ይዘን መገኘት አለብን። ስለዚህ የመጀመሪያው መስፈርት ከዝግጅት ጀምሮ ነው ማለት ነው። ልክ ሌሎቹን ነገር እንደምናደርገው እዛ ላይም በደንብ መሰራት አለበት። ከዛ በመቀጠል ለምዝገባ በምንሄድበት ሰዓት ንግድ ፍቃድ ሊኖረን ይገባል። ይሄ የመጀመሪያው መስፈርት ነው። ምክንያቱም ንግድ የሚለው ራሱ ንግድ ምልክት የሚለው ንግድ መኖሩን ያሳየናል ማለት ነው። ስለዚህ ንግድ ፍቃድ ሊኖረው ይገባል አንድ አስመዝጋቢ ማለት ነው። ስለዚህ የታደሰ ንግድ ፍቃድ መኖር አለበት። ከዛ ውጭ ደግሞ ለምንጠይቀው ጥያቄ ለምሳሌ ሳሙና ማምረት የሚፈልግ አንድ አምራች ቢኖር በዛ ዘርፍ ንግድ ፍቃዱ የሳሙና አምራች ሊሆን ይችላል። ስለዚህ ምዝገባውንም የሚጠይቀው ለዛው ለሳሙና ማምረት ነው ማለት ነው። ስለዚህ ካለው የንግድ ፍቃድ ዘርፍ ውጪ ጥያቄውን መጠየቅ አይችልም ወይም ደግሞ ተቀባይነትም አያገኝም ማለት ነው። ግን ንግድ ፍቃድ ሳይኖረው ደግሞ አንድ ሰው ቀድሞ ሀሳቦችን ወይም ደግሞ የተለያዩ ስራዎችን ለመስራት ይፈልጋል ወደ ንግዱ ከመግባቱ በፊት። በዚህ ሰዓት የኢንቨስትመንት ፍቃድ ይኖረዋል። እንደገና ደግሞ ዋና ምዝገባ አውጥቶ በሂደት ነው ንግድ ፍቃድ የሚወጣው። ስለዚህ እስከዛ ባለ ሰዓት ላይ ቁጭ ማለት የለበትም። ንግድ ምልክት አንዴ ወደ ገበያ ከወጣ ወይም ደግሞ ለሰዎች ከታወቀ ሌሎች ተመሳሳይ ስራ ላይ የተሰማሩ ሰዎች ያንን ንግድ ምልክት ሊወስዱበት ስለሚችሉ ቀድሞ ሂደቱን እንዲጀምር ንግድ ፍቃድ ባያወጣ እንኳን አማራጭ የተቀመጡለት አለ። ስለዚህ በኢንቨስትመንት ፍቃድ process ኡን ወይም ደግሞ የምዝገባ ሂደቱን መጀመር ይችላል። ስለዚህ ኢንቨስትመንት ወይም ደግሞ በዋና ምዝገባ የምዝገባ ሂደቱን ይቀጥላል። ከዛ በኋላ ንግድ ፍቃድ ባወጣ ሰዓት ደግሞ መጥቶ ንግድ ፍቃዱን ከማመልከቻው ጋር በማያያዝ ፋይሉን ወይም ደግሞ የምዝገባ የምስክር ወረቀት ሰርተፊኬቱን ይቀበላል ማለት ነው።
ሂደቶች የሉትም። አሁን ቅድም ያልካቸው መስፈርቶች አሉ። አንድ ነጋዴ ወይም ደግሞ አንድ ወደ ንግድ ለመግባት በዝግጅት ላይ ያለ ድርጅት፣ በነገራችን ላይ ግለሰብም ሊሆን ይችላል፣ ነጋዴም ሊሆን ይችላል። ማለት ህጋዊ ሰውነት ያለው ድርጅት ሊሆን ይችላል፣ ወይም ደግሞ የተፈጥሮ ሰው ሊሆን ይችላል። ይህን የንግድ ምልክት ባለቤት ለመሆን ማለት ነው። Necessarily የግድ ድርጅትን ብቻ የሚመለከት አይደለም። ስለዚህ አሁን ቅድም የዘረዘርካቸውን የንግድ ፈቃዱን፣ ሌሎች የምርጫውን፣ እነሱ ማመልከቻውን፣ እነዚህን ነገሮች አሟላ አንዱ የንግድ ምልክት ማስመዝገብ የፈለገ ሰው ከዛ immediately ነው የሚሰጠው ወይንስ ደግሞ ራሱን የቻሉ ማለፍ ያለባቸው ሂደቶች አሉ? የንግድ ምልክት ምዝገባ ሰርተፊኬት ለማግኘት ካሉስ ሂደቶቹ ምንድነው ይመስሉ? ጊዜስ አለው ወይ? ጊዜ ገደብ ማመልከቻ የሚገባበት፣ መልስ የሚሰጥበት እና ሂደቱ በተመለከተ ምንድን ነው የሚለውንም ለተመልካቾቻችን የምታብራራ።
እሺ፣ እንዳልከው ማንኛውም የምናቋቁማቸው መብት ወይም ደግሞ የምናገኛቸው መብቶች ዝም ብሎ ከእንትን አይገኙም። ስለዚህ የራሱን የቻለ ሂደት አለው። ልክ በሌላ ተጨባጭ የሆኑ ንብረቶች ለምሳሌ መኪና፣ ቤት ንብረትነቱን ለእኛ በምናገኝበት መንገድ የራሱን የቻለ step ኦች እንዳሉት ሁሉ ይህም የአእምሯዊ ንብረት የሆነውን ንብረታችንን የምናስጠብቅበት የራሱን የቻለ ሂደቶች ለማለፍ ራሱን የቻለ step ኦች አሉት ማለት ነው። አንድ ሰው የንግድ ምልክቱን ለማስመዝገብ በሚሄድበት ሰዓት ሁለት አይነት step ኦች አሉ። አንዱ በፈቃዱ ንግድ ምልክቱ ከዚህ በፊት ቀድሞ ተይዟል ወይስ አልተያዘም የሚለውን ማጣራት ቢፈልግ search ወይም ደግሞ የፍለጋ ጥያቄ አቅርቦ ከዚህ በፊት አለ ወይስ የለም፣ ራሱም ሊሆን ይችላል፣ ተመሳሳይም ሊሆን ይችላል። ያንን ጥያቄ የራሱን የቻለ ፎርሞች አሉት። የአእምሯዊ ንብረት ባለስልጣን ቀርቦ በሚጠይቅበት ሰዓት ያንን ፎርም ሞልቶ ከዛ በኋላ የሚጠበቁ ክፍያዎች አሉ። ዓለም አቀፍ ምድቦች አሉ፣ ሁሉም ዓለም ላይ የሚጠቀምባቸው።
ምንድን ናቸው እነዚህ ዓለም አቀፍ?
እነዚህ ዓለም አቀፍ ምድቦች NIS classification ይባላል። ይሄ ሁሉም ዓለም ተስማምቶ ምርቶችንና አገልግሎቶችን categorize አድርጎ፣ ምክንያቱም ሁሉም ምርት በአንድ ምድብ አይካተትም። ለምሳሌ የሚመሳሰሉ ምርቶችን በአንድ category ተደርጎ የተቀመጡ አሉና አጠቃላይ 45 ምድቦች አሉት። ይሄ NIS classification የሚባለው ማለት ነው።
በዓለም ላይ ማለት ነው።
በዓለም ላይ ነው። እሱም ኢትዮጵያም አንድ የዓለም ሀገር አካል እንደመሆኗ መጠን በዚሁ NIS classification በሚባለው እንትን ነው የምንተዳደረው ወይም ደግሞ የምንጠቀምበት። ስለዚህ አንድ ዓለም አቀፍ ምድብ ላይ የሚወድቅ ምዝገባ ጥያቄ ከቀረበ ክፍያው የሚሆነው ለፍለጋ 450 ብር ነው። ስለዚህ ይሄንን አንድ ምድብ ብቻ ነው የምፈልገው የሚል ሰው ይሄን ክፍያ ይከፍላል። ነገር ግን ከዚህ ተጨማሪ ደግሞ ምርቶቼ ሁለት ሶስት አይነት በተለያየ category ውስጥ የሚወድቅ ነው ካለ የመጀመሪያው ክፍያ 450 ብር ያልነውን እሱን ተጨማሪ 50 50% እየተጨመረ ክፍያውን ይፈጽማል ማለት ነው። ይሄንን እንዳልኩ ፎርሞችን ከተሞላ በኋላ ለባለስልጣን መስሪያ ቤቱ ጥያቄው ይቀርባል። ከዛ በአንድ ቀን ወይ በ2 ቀን ውስጥ ባሉ በባለሙያዎች ቀድሞ ከተመዘገቡ database ውስጥ በማየት የፍለጋ ውጤቱን ለደንበኛው ይቀርብለታል ማለት ነው። በዚህ መሰረት ተመዝግቧል ወይስ አልተመዘገበም የሚለውን ለማወቅ ይረዳዋል ማለት ነው። ይህ ጥቅሙ ምንድን ነው? ለምሳሌ directly ምዝገባ ቀጥታ ቢኬድ የአንተ የንግድ ምልክት ወይም ደግሞ የአንድ የድርጅት ንግድ ምልክት አልፎ ውጤቱን እስክታውቀው ድረስ ራሱን የቻለ ጊዜ ያለው አንድ ወር ሊሆን ይችላል። ከዛም ባነሰም ጊዜ ሊሆን ይችላል። ያንን ያህል ጊዜ ከሚጠብቅ ተመሳሳይ አለ ወይስ የለም የሚለውን እንዲያውቅ ይረዳዋል። ከዛ በተጨማሪ አዲስ ድርጅት ከሆነ ስሞችን ዝም ብሎ አውጥቶ ለምዝገባ directly ከመምጣት ይልቅ ቀድሞ ያልተያዙትን ስሞች ካወቀ ራሱ የራሱን develop ለማድረግ አዲስ ነገር ለማምጣት ይረዳዋል ማለት ነው። ስለዚህ አለ የሚለውን አለ የለም የሚለውን ውጤት ካወቀ በኋላ ቀጥሎ የሚሆነው ምንድን ነው? ግዴታ የሆነው ወይም mandatory step የሆነው ማመልከቻውን ቀጥታ ለባለስልጣን መስሪያ ቤቱ ያሉ ፎርሞችን በመሙላት ጥያቄውን ማቅረብ ነው ማለት ነው። ስለዚህ እዛ ፎርሞች ይኖራሉ፣ በሁለት ኮፒ ይዘጋጃል። ቅድም ያልናቸውን የመስፈርቶች ንግድ ፍቃዱን ማሟላት፣ ክፍያዎችን ማዘጋጀት፣ እንደገና ደግሞ ራሱ ባለቤቱ ያልመጣ እንደሆነ ደግሞ ተወካይ የሚልክ ከሆነ ለተወካይ ሕጋዊ የሆነ ውክልና አያይዞ በማቅረብ ጥያቄውን ያቀርባል ማለት ነው። ስለዚህ የመጀመሪያው step ጥያቄው እዛ ከቀረበ በኋላ ያሉ መቅረብ ያለባቸው ነገሮች መሟላት አለመሟላቱን።
ባለስልጣን መስሪያ ቤት ውስጥ ምንድን ነው የሚያከናውነው? ይህም ፍቃድ ለጠየቀው ሁሉ አይፈቀድም መቼም። ጠይቀው የሚከለከሉ አሉ፣ ሰርተፊኬቱ የሚሰጣቸው አሉ። So አንድን የንግድ ምልክት መዝግቦ ሰርተፊኬት በመስጠት ሂደት ውስጥ ከዚያ በፊት ባለስልጣን መስሪያ ቤቱ ምንድን ነው የሚያከናውናቸው ተግባራት?
እነዚህ ተግባራቶች ስንመለከት ለምሳሌ እንዳልኩ የመጀመሪያው ንግድ ፍቃድ መኖር አለመኖሩ ያጣራል። ንግድ ላይ ያልሆነ ያልተሰማራ ሰው ንግድ ምልክትን ሊያስመዘግብ አይችልም። ስለዚህ የ formality examination የሚባል አለ። ወይም ደግሞ ይሄ የ administration department ወይም አስተዳደር ክፍል ቀርቦ እዛ ፊት ለፊት ያለ ባለሙያ እነዚህ ንግድ ፍቃዶቹን፣ ውክልናው፣ ሁሉም ነገር በትክክል መቅረቡን መርምሮ አይቶ ለምዝገባ ብቁ ነው የሚለውን ሳይሆን ቢያንስ ለመቀበል እና ለማስተናገድ እዛ ላይ ያሉትን ባለሙያዎች ተቀብለው አይተው የመጀመሪያውን step እዛ ጋር ይጨርሳል። ተቀባይነት ያገኛል ማለት ነው። ማመልከቻው ተቀባይነት ያገኛል። ምርመራውን አልፏል ማለት አይደለም። ስለዚህ የመጀመሪያው step ማመልከቻውን ሞልቶ በባለሙያ ተቀብሎ filing receipt ወይም ደግሞ ስለመቀበላቸው ደረሰኝ ያገኝና ይዞ ይሄዳል ማለት ነው። በዚህ ሰዓት ቀጠሮ ይሰጠዋል። አንድ ወር ሊሆን ይችላል፣ 20 ቀን። የመጀመሪያው የ administration department ራሱን ችሎ የመጡትን የንግድ ምልክቶች፣ ፋይሎቹን፣ ሁሉን ነገር scan ተደርገው ወደ system ይገባሉ። እነዚህ ካለቁ በኋላ ወደ ምርመራ ክፍል ይላካል ማለት ነው። ምርመራ ክፍል substantive examination ወይም ደግሞ የ substantive examination የሚባል አለ። እሱን እዛ ውስጥ ይከናወናል። እዛ ምርመራ ውስጥ የሚታየው ምንድን ነው? ቅድም እንዳልኩ በሕጉ ምዝገባ የማይከናወንላቸው ወይም ደግሞ ጥበቃ የማይሰጣቸው የንግድ ምልክቶች እዛ ውስጥ ይወድቃል አይወድቅም፣ ከሕጉ የሚጻረሩ ነገሮች አሉ የሉም፣ ከዚህ በፊት ቀድሞ ደግሞ እሱን የሚመስል ንግድ ምልክት አለ ወይስ የለም የሚለው ምርመራ ይካሄድበትና ምንም አይነት ችግር ከሌለበት በሕጉ የተቀመጡ መስፈርቶችን ያሟላ እንደሆነ ያልፋል ማለት ነው። ለምርመራውን ያልፋል። ከዛ በኋላ ምንድን ነው የሚሆነው? ወደ ጋዜጣ ነው የሚላከው። ነገር ግን ወደ ጋዜጣ ከመሄዱ በፊት መስፈርቱን ያላሟላው ወይም ደግሞ መሟላት ያለባቸውን ነገሮች የጎደሉት ወይ ተመሳሳይ ካለ አመልካቹ አንድ እድል ይሰጠዋል። እሱም ደብዳቤ ይጻፍለትና በዚህ ጉዳይ ላይ ያለውን አስተያየት መልስ እንዲሰጥ ይደረጋል ማለት ነው። ይህንንም ሲያደርግ 60 ቀን ይሰጠዋል። በዛ በ60 ቀን ጊዜ ውስጥ መልሱን ያቀርባል። መልሱን ካቀረበ በኋላ ታይቶ የሚያስኬድ ነገር ወይም ደግሞ አግባብ ያለው በቂ ነገር ካለ ተቀባይነት ሊያገኝ ይችላል ወይም ደግሞ reject ሊደረግ ይችላል ማለት ነው።
መልሱ ሲባል አሁን እንደ ክርክር መልስ ነው ወይንስ ደግሞ ማስተካከል ያለበት ነገር ካለ የማስተካከያ እድል ነው የሚሰጠው?
አዎ፣ ሁለት እዚህ ጋር አሁን ክርክር አይኖርም። እዚህ ጋር በጽሁፍ ያለውን ማስረጃ ለምሳሌ ከዚህ በፊት ተጠቅሞበት ከሆነ ወይም ደግሞ ንግድ ምልክቱ መካተት የሌለባቸውን ነገሮች አካቶ ከሆነ እነዛን ነገሮች አውጥቶ እንዲመጣ ሊደረግ ይችላል ማለት ነው። ወይም ሊመዘገብ የሚችልበት ራሱን የቻለ ground ብሎ የሚያምነው ካለ በ argument ተጽፎ እዛ ላይ በዚህ በዚህ ምክንያት ሊያልፍ ይገባል፣ ይሄ ይሄ ያልታየልኝ ጉዳይ ነው ብሎ ጥያቄውን ያቀርባል። ምክንያቱም ከ rejection ወይም ደግሞ ከመከልከሉ በፊት አንድ እድል ሁልጊዜም ሰው ማግኘት ስላለበት ማለት ነው። ስለዚህ አንድ step ነው የሚኖሩ ማለት ነው። ተቀባይነት ካላገኘ ግን reject ነው የሚደረገው ማለት ነው።
Reject ከተደረገ በኋላ የይግባኝ ስርዓት የለውም? ያ ባለስልጣን መስሪያ ቤቱ የሚሰጠው ውሳኔ መጨረሻ ነው ወይንስ ሌሎች እድሎች አሉት?
አዎ፣ እዚህ ጋር rejection ወይም ደግሞ የተቀባይነት ካላገኘ 60 ቀን ውስጥ እንትን የማድረግ ይግባኝ የማለት መብት አለው። 60 ቀኑን ጠብቆ ይግባኝ እዛው በተቋቋመው የ tribunal አለ፣ እዛ ሄዶ ይግባኝ ማለት ይችላል። በዚህ በዚህ ምክንያት ጉዳይ መታየት ነበረበት ብሎ። ነገር ግን tribunal ከመሄዱ በፊት አንድ አማራጭ አለው። ያም ምንድን ነው? ያሉትን ስህተቶች ወይም ደግሞ ለምዝገባ እንቅፋት የሆኑ ነገሮችን አስተካክሎ ተመልሶ እዛው ወደ ምርመራ ክፍል ጥያቄውን በማቅረብ ችግሮችን እንዲፈቱለት ሊያደርግ ይችላል። አለበለዚያ ግን በይግባኝ ወይም ደግሞ በይግባኝ tribunal ላይ ቀርቦ ውሳኔው ድጋሚ እንዲታይለት ሊያደርግ ይችላል ማለት ነው። ከ tribunal ም ደግሞ አልፎ በዛም ቅር የሚሰኝ ከሆነ ወደ መደበኛ ፍርድ ቤት ነው የሚሄደው ማለት ነው። ስለዚህ ይሄ ጊዜዎቹን ጠብቆ ሁልጊዜ መደረግ አለበት ማለት ነው።
ጥሩ። ሌላው ከዚህ ጋር ተያይዞ የሚነሳው ለምሳሌ በምዝገባ ሂደት ውስጥ ሁለት ወይም ከዚያ በላይ የሆኑ ሰዎች አንድን ፊደላት ሊሆን ይችላል፣ ቁጥር ሊሆን ይችላል፣ ዲዛይን ሊሆን ይችላል፣ ለንግድ ምልክትነት ያው ብቁ ነው ተብሎ የተቀመጡ ነገሮች ማለት ከነሱ ውስጥ አንዱን ግን ተመሳሳይ ሰዎች በተመሳሳይ ሰዓት ለተመሳሳይ የንግድ ዓላማ ለማስመዝገብ ቢሄዱ ወይም ደግሞ በዛ ሂደት ውስጥ ደግሞ ሌላ ሶስተኛ ወገን በዚህ የንግድ ምልክት ላይ ቀድሜ የመጠቀም መብት ነበረኝ የሚሉ ተከራካሪ ወገን ቢመጣ ባለስልጣን መስሪያ በምን መልኩ ነው መፍትሄ ሊሰጥ የሚችለው?
አዎ፣ እዚህ ጋር አሁን መታየት ያለበት በሁለት angle ነው። አንድ የመጀመሪያው በአንድ ቀን የተለያዩ ሰዎች አንድ አይነት የንግድ ምልክት ይዘው መጥተው ማመልከቻ ሊያስገቡ ይችላሉ። ስለዚህ በዚህ ሰዓት የሚታየው ምንድን ነው? ቀድሞ የመጣው ማን ነው? ሰዓቱ ስለሚታይ ሁሉም ነገር በ system ላይ ስለሆነ የሚገባው ማን ነው ቀድሞ የመጣው የሚለው ይታያል። ከዛ በተጨማሪ ግን ለምሳሌ ከዚህ በፊት ስጠቀምበት ነበር የሚል አካል ካለ ይሄ በምን መልኩ ነው የሚታየው? አንድ ቀድሞ የተጠቀመ ሰው ሌላ ሰው ደግሞ አመልክቶበት ከሆነ እያንዳንዱ የንግድ ምልክት ከመመዝገቡ በፊት ሁልጊዜም ሌላ ሶስተኛ ወገን በዚህ ጉዳይ ላይ መብት አለኝ ብሎ የሚል ሰው ካለ እድል ለመስጠት በአዲስ ዘመን ጋዜጣ ላይ ይታተማል። ያም ደግሞ የጥሪ ማስታወቂያ፣ የተቃውሞ ጥሪ ማስታወቂያ ነው።
የጥሪ ማስታወቂያ
እሱም ለ60 ቀናት ነው የሚቆየው። ይሄ የ60 ቀናት መብት አለኝ የሚሉ ሰዎች ያላቸውን ማስረጃ አዘጋጅተው በቂ ጊዜ ያገኛሉ ማለት ነው። ስለዚህ 60 ቀኑ ከማለቁ በፊት በዚህ ነገር ስጠቀምበት ነበረ፣ መብት አለኝ፣ ሊመዘገብለት አይገባም የሚል ሰው ለአእምሯዊ ንብረት ባለስልጣን 60 ቀኑ ከማለቁ በፊት ቀድሞ አስገብቶ ጥያቄው እንዲታይለት ይደረጋል ማለት ነው። ስለዚህ በዚህ ሂደት ውስጥ የባለስልጣን መስሪያ ቤቱ የቀረበለት ተቃውሞ ካለ የሁለቱንም ሰዎች ሀሳብ ሰምቶ ወይም ደግሞ ለቀድሞ ላመለከተው ሰው ትጠቀምበት ነበር ያለውን ሰው ጥያቄ እንዲያይና መልስ በዛ ላይ እንዲሰጥ በማድረግ ሁለቱን በማየት የትኛው የተሻለ መብት አለው የሚለውን ውሳኔ ይሰጥበታል ማለት ነው። እዚህ ላይ መታየት ያለበት ምንድን ነው? የንግድ ምልክቶች አንዳንድ ሰው በስህተት ምዝገባ ሳያደርግ ለረጅም ጊዜ ሲጠቀምበት ይቆያል። ነገር ግን መጠቀማችን ብቻ ሳይሆን ቢያንስ 3 ዓመት መጠቀም አለብን በዛ ንግድ ምልክት ላይ መብት ለማግኘት ወይም ደግሞ ሌሎች ሰዎችን ለመቃወም እንዲረዳን ማለት ነው። ስለዚህ 3 ዓመት የሚሆን ማስረጃ ማቅረብ የምንችል ከሆነ ከኛ በኋላ የመጡትን ሰዎች ምዝገባ እንዳይደረግላቸው ክልከላ ማስደረግ ይቻላል ማለት ነው።
ይሄ ግን አሁን እዚህ ጋር እንግዲህ 3 ዓመት ሙሉ ሳያስመዘግብ ነው። ካስመዘገበ ጥያቄ የሚያስነሳ አይደለም። ግን ሳያስመዘግብ 3 ዓመት ሙሉ ሲጠቀም ለነበረ ሰው ቅድሚያ መብት መስጠት ህገወጥነትን ማበረታታት አይሆንም ወይ?
እዚህ ላይ እንግዲህ የህጉ ዓላማ ምንድን ነው? እንዳልኩ አንድ የንግድ ምልክት ስሙን ብቻ አይደለም የምትጠቀምበት፣ እዛ ውስጥ አብረው ተያይዘው ያሉ ምርቶች አሉ። ራስህን ያንን ምርት ወደ ገበያ ለማስገባት ስሙን እንዲተዋወቅ ለማድረግ የፈጀብህ ጊዜ፣ ያወጣኸው ኢንቨስትመንት፣ ብዙ ማስታወቂያዎች ሊሰሩ ይችላሉ እና አንድ ሰው ላወጣው ለአእምሮ ንብረት ለሆነው ለለፋበት ነገር return ማግኘት አለበት፣ ቅድሚያ ማግኘት አለበት ተብሎ ስለሚታሰብ ነው። ከዛ ውጪ ምንድን ነው የሚሆነው? ገበያ ላይ ያሉ ስሞች ምዝገባ ሳያገኙ ሌሎች ሰዎች ደግሞ እነዚህን ስሞች በመንጠቅ ወይም ደግሞ ኮፒ በማድረግ የተለየ ጥቅም ለማግኘትም የሚመጡ በ bad faith ወይም ደግሞ በክፉ ልቦና ለማስመዝገብ የሚመጡ ሰዎች ስላሉ የመጀመሪያው ሰው የልፋቱን እንዲያገኝ ከማድረግ አንጻር ነው። ሌላኛው ደግሞ ኮፒ የሚያደርጉትን ሰዎችንም ከመከልከል አንጻር ነው ይሄ አላማው ማለት ነው።
ጥሩ። ሌላው ከዚህ ጋር ተያይዞ የሚነሳው ነጥብ አንድ የንግድ ምልክት ይመዝገብልኝ የሚል ማመልከቻ ሲቀርብ ሁሉም process ኦች ከታለፉ በኋላ ሌላ ተቃዋሚ ካለ በሚል የጥሪ ማስታወቂያ ይደረጋል። በማንኛውም በቴሌቪዥን ሊሆን ይችላል፣ በጋዜጣ ሊሆን ይችላል። So በ60 ቀን ውስጥ ተቃውሞ የሚያቀርብ ሰው ካለ እንግዲህ የሁለቱን ክርክር ማስረጃ አይቶ ውሳኔ ይሰጣል ባለስልጣን መስሪያ ቤቱ። ግን what if ከ60 ቀን በኋላ ማስታወቂያውን አላየውም ነበር የሚል ሶስተኛ ወገን ቢመጣ በምንድን ነው govern የሚደረገው?
Okay፣ ይሄ ያው ብዙ ጊዜ ይፈጠራል እንደዚህ አይነት ነገሮች በዚህ መልኩ የሚታለፉ ወይም ደግሞ መመዝገብ አልነበረበትም የሚሉ ጥያቄዎች ቢኖሩ ራሱን የቻለ የሕግ ድንጋጌዎች አሉት እና invalidation ይባላል ወይም ደግሞ ፈራሽነት ጥያቄ ሊቀርብ ይችላል ማለት ነው። ይህም ፈራሽነት ጥያቄ የሚቀርበው እዛው አእምሯዊ ንብረት ባለስልጣን የተቋቋመ tribunal አለ። እዛ በዚህ በዚህ ምክንያት ይሄ የንግድ ምልክት ሊመዘገብ አይገባም ነበረ፣ ቀዳሚ መብት ነበረኝ ብሎ ጥያቄውን በማቅረብ እዛ የታለፈውን በጊዜ ሂደት ያልተጠቀመበትን ጥያቄ አቅርቦ ምላሽ ሊያገኝ ይችላል ማለት ነው።
ጥሩ። ሌላው እንግዲህ የንግድ ምልክት ምዝገባ ሰርተፊኬት ተሰጠው ለአንድ ነጋዴ። ከዛ በኋላ ይሄ internal እስከ ምን ያክል ጊዜ ነው የሚቆየው? ሁለት፣ ይህንን የንግድ ምልክት ሰርተፊኬት በማግኘት ውስጥ የሚያገኛቸው በተለይ በአዋጁ ተዘርዝሮ የተቀመጡ በተግባርም ደግሞ እየተፈጸሙ ያሉ መብቶች አሉ ወይ?
እዚህ ጋር የንግድ ምልክት ጥበቃ ያው እንደ ማንኛውም ሕጎች እንትኖች አሉት፣ limitation አለው። ዝም ብሎ አንድ ሰው መብቱን ስላገኘ እስከፈለገ ጊዜ ይጠቀማል ማለት አይደለም። በእኛ አገር የንግድ ምልክት አዋጅ 7 ዓመት ነው ጥበቃ የሚደረገው። በሌሎች ሀገሮች ላይ አንዳንድ ሀገሮች ላይ እስከ 10 ዓመት ከዛም በበለጠ ይኖራል። እኛ ጋር ግን አሁን ባለው ሁኔታ ለ7 ዓመት ነው ጥበቃ የሚደረገው። ያ ማለት ምንድን ነው? አንድ ሰው 7 ዓመት አስመዝግቤያለሁ ብሎ ስራ ሳይሰራ መቆየት የለበትም። የግድ በ bad faith ም ሆነ በተለያዩ እንትኖች ሰዎች እንደዚህ አይነት አስመዝግቦ የማስቀመጥ ሁኔታዎች ስላሉ ቢያንስ 3 ዓመት አልተጠቀምክበትም ማለት ያንን መብት ታጣለህ ማለት ነው። ስለዚህ ማስመዝገብህ ብቻ ሳይሆን መጠቀምም አለብህ ማለት ነው። 7 ዓመት ነው ጥበቃው ጊዜ ስንል 7 ዓመት በኋላ ያበቃል ማለት አይደለም። ማሳደስ ደግሞ እንድትችል ሕጉ ራሱን የቻለ ቦታ ሰጥቶታል ማለት ነው። ስለዚህ አንድ ንግድ ምልክት 7 ዓመት ሞልቶት ከዛ በተጨማሪ 9 ወር ተጨማሪ ጊዜ አለ። በዛ በ9 ወር ጊዜ ውስጥ 3 ወሩ የመጀመሪያው 3 ወር ያለ ቅጣት ማደስ ይቻላል ማለት ነው። በተቀሩት ደግሞ 6 ወራቶች የቅጣት ክፍያዎችን ከፍሎ ማሳደስ ይቻላል ማለት ነው። ነገር ግን 7 ዓመት አልቆ እንደገና ተጨማሪው 9 ወር ተጨምሮ በዚህ ጊዜ ውስጥ ያላደሰ ሰው ንግድ ምልክቱን እንደተወው ይቆጠርና ሌላ ሰው ያንን መብት ሊወስደው ይችላል። ይሄ የማሳደስ ሂደት ማንኛውም ሰው እስከፈለገው ጊዜ እያሳደሰ ሊቀጥል ይችላል ማለት ነው።
በየ7 ዓመቱ
በየ7 ዓመቱ እያሳደሰ ሊቀጥል ይችላል። እዚህ ጋር ትልቅ እንደ አንድ እንትን የምናየው ምንድነው? ለምሳሌ ኮካ ኮላን ብንወስድ በብዙ ሀገራት ላይ የሚታወቅ ምርት ነው። የዛሬ 132 ዓመት አካባቢ በፊት ነው፣ በ1993 አካባቢ፣ በ1893 አካባቢ ነው የንግድ ምልክት ምዝገባ ያገኘው። እንደሚታወቀው በአሁን ላይ ኮካ still ገበያ ላይ ነው ያለው። ግን ንግድ ምልክታቸውን ያለማቋረጥ እያሳደሱ ለ130 ምናምን ዓመት እየተጠቀሙበት ይገኛሉ ማለት ነው። ይህ ማለት እየሰራንበት እስካሳደስነው፣ መብታችንን ጊዜያችንን ጠብቀን እስካደረግን ድረስ፣ ንብረታችን እስከሆነ ድረስ ለረጅም ጊዜ የኛ ሆኖ ይቀጥላል። ነገር ግን በቸልተኝነት ሳንጠቀምበት ከተውነው አንድ መብታችንን እናጣለን። ከዛ በተጨማሪ ደግሞ ሌሎች ሰዎች እንደ ፈቃዳቸው ወይም ደግሞ እንደፈለጉት እያደረጉ የእኛን ኮፒ ያደርጉናል፣ ይወስዱብናል ማለት ነው። ስለዚህ ማስጠበቁ ብቻ ሳይሆን እኛም ደግሞ alert ሆነን ወይም ደግሞ ንቁ ሆነን ገበያ ላይ ያለውን ነገር እየተከታተልን በጥበቃ ጊዜ ውስጥም ቢሆን ማንም አይደለም ለእኛ የሚጠብቅልን። ለምሳሌ የኢትዮጵያ አእምሯዊ ንብረት ባለስልጣን ምዝገባውን ያካሂዳል እንጂ ጥበቃ አያደርግልንም። ጥበቃ የምናደርገው የራሳችን ንብረት እስከሆነ ድረስ፣ በእኛ ቁጥጥር ውስጥ እስከሆነ ድረስ እኛ ነን ተከታትለን ገበያ ውስጥ ተመሳሳይ ተሰርቷል ወይስ አልተሰራም እያልን እያጣራን በራሳችን መንገድ ነው መብታችንን ልናስከብር የሚገባው ማለት ነው። በዚህ መንገድ ከተደረገ መብታችንን ጠብቀን ለረጅም ጊዜ ባገኘነው እንትን እየተጠቀምን ልንቆይ እንችላለን ማለት ነው።
እስኪ አንድ የንግድ ምልክት ባለቤት ያው ካስመዘገበ ከዛ በኋላ የዛ የንግድ ምልክት ባለቤት ነው ተብሎ ስለሚወሰድ በአዋጁ ምን ምን ጠቀሜታዎች አሉት? አሁን መልካም ስሙን፣ የአገልግሎቱን ወይም ደግሞ የእቃውን ልዩ ባህሪ ከማስተዋወቅ በዘለለ ሌሎች ምን ምን ጠቀሜታዎች አሉት?
አንተ እንዳልከው እንግዲህ የመጀመሪያው ጠቀሜታ፣ የማስመዝገብ ጠቀሜታ በዛ ንግድ ምልክት እንድንጠቀምበት ህጋዊ ፈቃድ አገኘን ማለት ነው። ስለዚህ ሌሎች ሰዎች ይህን ተጠቅማል ብለው ሊከለክሉን አይችሉም። የመጀመሪያው ነገር በዛ ነገር ላይ ባለቤትነት አገኘን፣ የመጠቀም መብት አገኘን ማለት ነው። ይህንን የንግድ ምልክት የምንጠቀመው እንዴት ነው? ከምርቶቻችን ጋር ወይም ከአገልግሎታችን ጋር በቅርበት እንዲታዩ በማድረግ በማስታወቂያም ይሁን በተለያየ እንትን ምርቱን ከዛ ንግድ ምልክት ጋር አያይዞ አቅርቦ ለሰዎች እንዲታወቅ፣ ተደራሽ እንዲሆን ማድረግ ነው። ይሄ ደግሞ የእኛን የንግድ ምልክት ሰዎች ከኛ እንደመነጨ አውቀው በ confidence ያንን ነገር ይጠቀሙበታል። ምክንያቱም ይሄ ንግድ ምልክት የማን እንደሆነ መታወቁ በራሱ በባለቤቱ ላይ ያለን confidence ወይም ደግሞ በእነሱ ላይ ያለን እንትን ንግድ ምልክቱ እንድንጠቀምበት ወይም ደግሞ እምነት እንዲኖረን ያደርጋል ማለት ነው። የዚህ ንግድ ምልክት ምዝገባው ጥቅሙ እምነትን ያሳድራል ስለምንጠቀምበት።
ከዛ በተጨማሪ ምንድነው ሌሎችን ሰዎች ተመሳሳይ የንግድ ምልክት ሲጠቀሙ ወይም ደግሞ ራሱን ሊሆን ይችላል የመከልከል መብት ይሰጠናል ማለት ነው። አንዴ መብቱን ካገኘነው በኋላ በዛ ባገኘነው የንግድ ምልክት የምዝገባ ምስክር ወረቀት እንዳይጠቀሙበት መከልከል፣ ተጠቅመውም ሲገኙ ደግሞ ክስ በሚመሰረትበት ሰዓት ባለቤትነታችን የምናቋቁመው በምዝገባው ምስክር ወረቀት ሰርተፍኬት እስከመሆኑ መጠን በሕግ አካላቶችም አካባቢ ስንሄድ የመጀመሪያው ጥያቄ በዚህ ነገር ላይ ምዝገባ አለ ወይ፣ ባለቤት መሆንህን አሳይ ሲባል የምዝገባ የምስክር ወረቀት ሰርተፍኬት ነው የምናሳየው። ስለዚህ ሌሎችን እንድንከለከልበት እንዳይጠቀሙ ያደርገናል ማለት ነው። ከዚህ በተጨማሪ ሌላኛው የሚሰጠን መብት ምንድን ነው? ሌሎችን ሰዎች እንዲጠቀሙ የመፍቀድ። ለምሳሌ እኛ ባለን አቅም የሚያስፈልገውን የገበያ ተደራሽነት ለመሸፈን ሁሉንም ምርት አምርተን ለገበያ ላናቀርብ እንችላለን። ነገር ግን ሌሎች አቅም ያላቸው ሰዎች በዚህ ንግድ ምልክት ተጠቅመው ምርቶቻቸውን አምርተው እንዲሸጡበት ፍቃድ እንሰጣቸዋለን። ይሄ የፍቃድ ውል ይባላል። ይህም የፈቃድ ውል እዛ ውስጥ የንግድ ምልክቱ ያሉ የንግድ ምልክቱ specified የሆኑ ወይም ደግሞ እዛ ላይ ያሉ ሁሉንም ተመሳሳይ ነገሮችን እዛ ወስደው እንዲጠቀሙ የእነሱን ስታንዳርድ ተከትለው እንዲያመርቱ ፍቃድ የሚሰጥ ይሆናል። ስለዚህ ይሄ የፈቃድ ውል በአእምሯዊ ንብረት ባለስልጣን መመዝገብ አለበት ማለት ነው። ምዝገባ ካላደረገ በሶስተኛ ወገኖች ላይ ተፈጻሚ አይሆንም ማለት ነው። ስለዚህ ሌሎች መፍቀድም ሊሆን ይችላል መብቱ። ከዛ በተጨማሪ ደግሞ ሙሉ ለሙሉ መስራት ባንችል ሊሆን ይችላል፣ ወይም ደግሞ ድርጅታችን ከስሮ ሊዘጋ ይችላል። በዛ ሰዓት ግን ቀድመን የገነባነው መልካም ስምና ንግድ ምልክታችን እኛን ከገባንበት ኪሳራና ችግር ውስጥ ሊያወጣን ይችላል። ለምሳሌ አንድ የንግድ ምልክት ረጅም ዓመት ተጠቅመንበት ብዙ ዋጋ አለው በራሱ፣ ልክ እንደ ሌሎች ንብረቶች ዋጋ ይወጣለታል ማለት ነው። ስለዚህ ይህን ንግድ ምልክት እንሸጠዋለን ማለት ነው። ስሙን ብቻ በመሸጥ በወጣለት ዋጋ ሸጠን ራሳችንን ከኪሳራ ለማዳን እንትን እናደርጋለን፣ ለሌሎች አስተላልፈን ማለት ነው።
ጥሩ። ሌላው ቅድም ካነሳው ላይ ተነስቼ የበለጠ ማብራሪያ ብታደርግበት ብዬ የማስበው የአንድ ነጋዴ የንግድ ምልክት አስመዘገበ፣ ሰርተፊኬቱን ተቀበለ። ከዚያ በኋላ ግን ለ3 ዓመታት ያክል ካልሰራበት ሊሰረዝ ይችላል። የአዋጁም አንቀጽ 35 ምናምን በግልጽ የተቀመጠ ስለሆነ አዋጁ የደንቡ አንቀጽ 35 ላይ ተቀምጧል። So በዚህ ርዕስ አንደኛ ይሄን እንትን ለማሰረዝ ማን ነው አቤቱታ ማቅረብ ያለበት? አንደኛው እሱ ነው። ሁለተኛው ደግሞ ምናልባት ያልተጠቀመበት ከአቅም በላይ በሆነ ምክንያት ቢሆን ምንድን ነው ሊያስከትል የሚችለው ውጤት?
አዎ፣ እዚህ ላይ አሁን እንግዲህ ማን ነው ጥያቄውን ማቅረብ የሚችለው? ማንኛውም ሶስተኛ ወገን ነው የሚለው፣ any third party፣ በዛ ላይ interest ያለው ሰው ጥያቄውን ማቅረብ ይችላል። ለምሳሌ ያ ንግድ ምልክት ተመዝግቦ ቁጭ በማለቱ ብቻ ያንን ንግድ ምልክት መጠቀም የሚፈልግ ሌላ ሰው፣ ፍላጎት ያለው ሰው ሊኖር ይችላል። ወይም ደግሞ ከዚህ በፊት ሲጠቀምበት ቆይቶ ነገር ግን በዚህኛው ንግድ ምልክት መመዝገብ ምክንያት መጠቀም ያቆመ ሊኖር ይችላል። ስለዚህ አንድ ሰው ደግሞ አስመዝግቦ ይዞ ቁጭ ማለቱ፣ አለመሰራቱ በዛ ንግድ ምልክት ገበያው ላይ በሚፈለገው መጠን በዛ ስም እንትኖች እንዳይወጡ ስለሚከለክል ይመለከተኛል የሚል ሰው፣ ማንኛውም ንግድ ውስጥ የተሰማራ ሰው እና ያኛው ሰው ደግሞ አለመጠቀሙን ማስረጃ፣ ያው ማስረጃ ማቅረብ ያለበት አለመጠቀሙን፣ ያኛውም ሰው የራሱ burden of proof አለበት ለምን እንዳልተጠቀመ ማለት ነው። ነገር ግን እንደ መነሻነት ግን አለመጠቀሙን ማስረዳት መቻል አለበት። ስለዚህ ማንኛውም ሰው ይመለከተኛል ወይም ደግሞ በዚህ ንግድ ምልክት ፈራሽ ቢሆን እጠቀማለሁ ብሎ የሚያስብ ሰው ማቅረብ ይችላል። ነገር ግን በዚህ ሂደት ውስጥ ምንድን ነው፣ አንድ ነጋዴ ወይም ደግሞ ግለሰብ ንግድ ምልክቱን አስመዝግቦ ወዲያው ስራ ውስጥ ይገባል ተብሎ አይጠበቅም። ለዚህም ነው 3 ዓመት ምክንያታዊ ጊዜ የተሰጠው። ግን ይሄ 3 ዓመት በቂ ሳይሆንለት ለምሳሌ ከአቅም በላይ እንዳልከው ምክንያቶች ሊኖሩ ይችላሉ። ለምሳሌ ስራውን ለመስራት የሚያስፈልጉ ሁኔታዎች፣ ጦርነት ቢኖር ሀገሩ ላይ፣ ወይም ደግሞ ምርቱን ለማምረት በቂ የሆነ የኤሌክትሪክ አቅርቦት ባይኖር፣ መንገድ፣ የተለያዩ ነገሮች እነዛን እንዲሰራ የማይፈቅዱለት ወይም ደግሞ የሕግ ክልከላ ቢኖርበት ስራውን እንዳይሰራ፣ ንግድ ፍቃዶች ምናምን ሳይሟሉ ቀርተው ወደዛ ነገር ውስጥ መግባት የማይችል ከሆነ ያንን ነገር ማስረጃ በማቅረብ ከአቅም በላይ ምክንያት መሆኑን በማሳየት እንትን ያገኛል ማለት ነው።
ጥሩ፣ እንግዲህ ሌላው ደግሞ አሁን አዋጁ ካካተታቸው ነጥቦች ውስጥ አንዱ የንግድ ምልክትን በተመለከተ የንግድ ምልክት ወኪሎችን ነው። አንደኛ እነዚህ የንግድ ምልክት ወኪል መሆን የሚችሉ ምን አይነት ሰዎች ናቸው? ማንኛውም ሰው የንግድ ምልክት ወኪልነት ፍቃዱን ማግኘት ይችላል ወይ? ሁለተኛ እነዚህ የንግድ ምልክት ወኪሎች አስፈላጊነታቸው ምን ያክል ሆኖ ነው በአዋጁ እውቅና የተሰጠው?
እሺ፣ የንግድ ምልክት ወኪሎች እንግዲህ እንደምንለው ወኪል ሆነው በማስመዝገብ በሚፈልገው ሰውዬ ቦታ ሆነው ንግድ ምልክት ማስመዝገብ ሂደቶችን የሚከታተሉ፣ እንደገና ያሉትን process ኦች ጨርሰው ለባለቤቱ የሚሰጡ ናቸው። ይሄ ግን ከብዙ ያለ misconception ምንድን ነው? ከጉዳይ ማስፈጸም ጋር የሚያገናኙ ሰዎች አሉ። ምክንያቱም የንግድ ምልክት እንዳልኩ technical ነገሮች ስለሚበዙበት ይሄንን technical ነገር አግዞ ምዝገባውን በጊዜ ውስጥ በተቀመጠ በጊዜ ውስጥ ምዝገባውን አከናውኖ ስራውን አቅሎለት ለባለቤቱ ስራውን መስጠት ማለት ነው። ይሄ ለባለቤቱ ብቻ አይደለም ጠቀሜታው፣ ለባለስልጣን መስሪያ ቤቱም በንግድ ምልክት ወኪሎች በኩል ስራው ሲፈጸም፣ ምክንያቱም technical ነገሮች ይበዙታል እንዳልኩ፣ እነዛን ነገሮች በቀላሉ አቅልለው መቅረቡ፣ ፎርሞችን መሙላቱ፣ ያሉ ሰነዶችን ሁሉን ነገር አስተካክለው መቅረቡ እዛ ላይ ያለውን ውጣ ውረድና የጊዜ እንትን ያሳጥራል ማለት ነው። ምን አይነት ማን ነው የንግድ ምልክት ወኪል የሚሆነው የሚለውን ስናይ መስፈርቱ የተቀመጠ አለ። ለምሳሌ የሕግ ባለሙያ ሊሆን ይችላል። እንደገና ደግሞ በንግድ ምልክት ዙሪያ ስራ ከዚህ በፊት ሰርቶ የሚያውቅ ወይም ደግሞ እዛ ላይ እውቀት ያለው ሰው አእምሯዊ ንብረት ባለስልጣን የሚያወጧቸው ፈተናዎች አሉ። ልክ እንደ ጥብቅና ፈቃድ ሁላ እሱን መስፈርቶቹን አሟልቶ ፈተናውን ካለፈ የጥብቅና ፈቃድ እንደሚሰጠው ሁሉ የምዝገባ ይሰጠዋል ማለት ነው፣ የወኪልነት። ስለዚህ በዚህ እንትን በአግባቡ ስራውን ሰርቶ በተቀላጠፈ ሁኔታ ማማከርን ጨምሮ፣ ምክንያቱም እዚህ ውስጥ የሚሰሩ ስራዎች እንዳልኩ በህጉ የተከለከሉ ስራዎች አሉ፣ ንግድ ምልክቶች፣ እነዛን እውቀት ይኖረዋል ተብሎ ስለሚጠበቅ የአእምሯዊ ንብረት ባለስልጣን ላይ የሚፈጠሩትን ጫናዎችን ይቀንሳል ማለት ነው።
የፍቃዱ በተመለከተ ለምሳሌ በማስመዝገብ ሂደት ውስጥ ያለውን ችግር የለውም። እንግዲህ አንድን ደንበኛ ወክሎ የንግድ ምልክቱን በማስገኘት ሂደት ውስጥ እነዚህ ማከናወን ይቻላል። ከዛ ባለፈ ደግሞ አሁን ቅድም ያልነው invalidate የማድረጉ፣ cancel የማድረጉ ጉዳይ ቢኖር እሱን በተመለከተ አንድ የንግድ ምልክት ወኪል እኒህን ነገሮች ማድረግ ይቻላል ወይ? የራሱ tribunal አለ ለምሳሌ የተቋቋመ፣ ወደኋላ እንመጣበታለን። አዋጁ ተጥሰው ቢገኙ ሊያስከትሉ የሚችሉ ኃላፊነቶች ምንድናቸው ምናምን የሚሉት ላይ ወደኋላ የምንመጣው ነው። ግን እነሱን ሲዶ ለመከራከር እንትን ስልጣን ይሰጠዋል ወይ? ፍቃዷ ይፈቅድለታል ወይ?
እንግዲህ አሁን እስካሁን ባለው በህጉ ላይ የተቀመጠ specifically እነዚህ እነዚህን የሚል እንትኖች የሉትም። ነገር ግን ባለው አሰራር መሰረት የአእምሯዊ ንብረት ጉዳዮችን ወይም ደግሞ የንግድ ምልክት ጉዳዮችን አንድ ሰው ራሱን ችሎ ሊከራከር ይችላል፣ ወይም ደግሞ ጠበቃ ቀጥሮ ሊከራከር ይችላል። Either ደግሞ በወኪሎቹ ምክንያት አማካኝነት ሊከራከር ይችላል። እዛ ላይ ያሉ ፈራሽነት፣ ስረዛን ጥያቄዎችን እስከ ማቅረብ ድረስ ወኪሎች ሊሰሩ ይችላሉ ማለት ነው።
ጥሩ፣ እንግዲህ አሪፍ ውይይት እያደረግን ነው። ሌላው ምንድን ነው፣ ለተመዘገቡ የንግድ ምልክቶችን በተመለከተ እንደው ለማህበረሰቡ እውቀት መረጃ ለማካፈል ያክል ምን ምን ጥንቃቄዎች ነው መደረግ ያለባቸው? ምክንያቱም ብዙ ጊዜ ይፈጠራል ከንግድ ምልክት ጋር ተያይዞ በትልቅ ደረጃ፣ ያው ስም ላለመጥቀስ ነው እንጂ ትልልቅ ሆቴሎች ጋር ሳይቀር ብዙ ክርክሮች ሲነሱ ሰምተን እናውቃለን። በሚዲያም በአደባባይ ሙግቶችን፣ የቅሬታ ድምጾችን ሰምተን እናውቃለን። ፍርድ ቤት ላይም እንደዚሁ በተመሳሳይ በርካታ ክርክሮች ይነሳሉ። በተለይ አንዱን የንግድ ምልክት አመሳስሎ በመስራት ሂደት ውስጥ በጣም ብዙ የአንደኛውን ምርት አንዱ ለፍቶ የገነባውን ስም በመጠቀም ያልተገባ ቢያን ጥሩ ምርት አቅርቦም ቢሆን ችግር የለውም። ነገር ግን በዛ የንግድ ምልክት ያልሆነ ምርት በማቅረብ ህብረተሰቡን የሚያሳስቱ፣ በህብረተሰቡ ላይ በጤና ላይ ጉዳት ሊያደርሱ የሚችሉ ምርቶችን የሚያቀርቡ ሰዎች ይስተዋላሉ እና እንዲህ አይነት ነገሮች እንዳይከሰቱ የንግዱ ማህበረሰብ በተለይም ደግሞ የንግድ ምልክት ሰርተፍኬት ያስመዘገበ ሰው ምን ምን ጥንቃቄዎችን ነው ማድረግ ያለበት? እንደው የማህበረሰቡ በተለይ የንግዱ ማህበረሰብ እውቅናስ እስከምን ድረስ ነው? አንድ የንግድ ምልክት ሰርተፊኬት መያዝ ሊያስገኝ የሚችላቸውን ጥቅሞች በማወቅ ረገድ እንደው ከዚህ ጋር ተያይዞ አሁን በተለይ ይሄ brand ambassador አይተህ ከሆነ የተለያዩ ድርጅቶች ይሄ brand ambassador እንሾም ከሌ ጋር ተፈራረመ ምናምን ሲባል እንሰማለን። ከዛ በኋላ ይሄ ከንግድ ምልክት ጋር ያለው ግንኙነትስ ምንድን ነው? አጠቃላይ የማህበረሰቡ ግንዛቤ እስከምን ድረስ ነው? በተለይ ደግሞ እነዚህ ተጥሰው ሲገኙ ወደ ሕግ አካል ከመቅረብ ጋም ተያይዞ እንግዲህ ያው ረጅም ጊዜ ስለቆየ በዚህ በሙያው ያለው እንድምታ ምን ይመስላል?
እሺ፣ አመሰግናለሁ። እዚህ ላይ ያው እንግዲህ የንግዱ ማህበረሰብ ወይም ደግሞ በንግድ ውስጥ ያሉ ማናቸውም ሰዎች ንግድ ምልክት ላይ እንግዲህ አሁን ባለው ሁኔታ የተወሰነ መሻሻል ቢኖርም ያለው awareness በጣም ዝቅተኛ ነው። ምክንያቱም ይህንን የምናየው ምንድን ነው? ለምሳሌ create ከሚደረጉ ወይም ደግሞ ከሚያወጧቸው ስሞች ጀምሮ ስናይ ብዙም ትኩረት እየተሰጣቸው አይደለም እየተደረጉ ያሉትና ብዙ ነገር ሰርተን ለፍተን ዞሮ ዞሮ የምንሸጠው ስማችንን ነው። በስማችን ነው እኛ ገበያ ላይ ልንለይ የምንችለው። ያለበለዛ ስም የሌለው ነገር ገበያ ላይ ይዘህ ብትወጣ ማንም ያንተ መሆኑን መለየት ስለማይችል ስማችን ላይ በደንብ መስራት፣ ትኩረት ሰርቶ እና ጊዜና ገንዘብን ሰጥቶ ሌሎች ነገሮችን እንደምንሰራው ቅድም እንዳልኩ ስሙ ላይ የንግድ ምልክቱ ላይ ትኩረት አድርጎ መስራት፣ ከዛ በተጨማሪ ደግሞ በተቻለን አቅም የራሳችንን የሆነን ነገር ማድረግ። አሁን ያለው ሁኔታ ከብዙ ሀገሮች ላይ ያዩቸውን የንግድ ምልክቶች እያመጡ እዚህ የማስመዝገብ ተለምዶ ነው የሚበዛው። ይሄ ግን በጊዜ ሂደት የሚያመጣው ችግር ራሱ ከፍተኛ ነው። ምክንያቱም አሁን ኢትዮጵያ ወደ ዓለም አቀፍ የንግድ ድርጅት በምትቀላቀልበት ጊዜ ነገ ከነገ ወዲያ እነዛ ድርጅቶች የተሻለ ኢንቨስትመንት ሁኔታ ተስተካክሎ ወደዚህ በሚመጡበት ሰዓት የመጀመሪያ መስፈርታቸው ሊሆን የሚችለው ምንድን ነው? እዚህ ሀገር ላይ ተገቢ የሆነ ጥበቃ የማያገኙ ከሆነ፣ የንግድ ምልክቶቻቸው ኮፒ እየተደረገ በሌሎች የሚወሰድባቸው ከሆነ እንደ ሀገርም እንቅፋት ስለሚሆን እዛዋ የንግድ ድርጅት አባል ውስጥ መሆኑ ለእኛም እንደ ሀገርም ኢንቨስትመንትን ይቀንሳል። ምክንያቱም ቀድሞ ንግድ ምልክቶቻቸው ወደዚህ ሀገር ላይ የተመዘገቡባቸው ወይም ደግሞ ኮፒ እየተደረገባቸው የሚሆን ከሆነ አስቸጋሪ ነው የሚሆነው። ከዛ በተጨማሪ ምንድን ነው፣ እኛም እንደ ሀገር ያስመዘገብናቸውን ንግድ ምልክቶች እዚህ ሀገር ላይ ብቻ አይደለም ልንጠቀምባቸው ወይም ደግሞ ምርቶቻችንን ልንሸጥ የምንችለው ማለት ነው። ስለዚህ የራሳችን የሆነ የራሳችን identity፣ የራሳችን የሚነገርለት ነገር ኖሮት ያንን ንግድ ምልክት አውጥተንለት በአግባቡ አስመዝግበን ማንጠቀም ከሆነ ሌሎች ሀገሮች ላይ ለምሳሌ አንድ ሰው ምርቱን እዚህ አምርቶ ወደ ሌላ ሀገሮች ላይ ማከፋፈል ሊሸጥ ይችላል። በተለምዶ እኛ ብዙውን ጊዜ ያው ከሌሎች ሀገሮች ላይ ምርቶች ይገባሉ የምናውቃቸው፣ እዛም ሀገሮች ላይ ተመዝግበው ነው ወደዚህ የሚመጡትና የመጀመሪያው ራሱን ችሎ የራሱ የሆነን ነገር ማቅረቡ ሌሎች ሀገሮች ላይ ሲሄድ ተመሳሳይ ነገር እንዲኖር አያደርገውም ማለት ነው። ነገር ግን በተመሳሳይ እኛ የሌሎችን ሰዎች ከሆነ አስመዝግበን እዚህ የምንጠቀመው ወደ ሌሎች ሀገሮች ላይ ስንሄድ እነዛ ስሞች ተይዘው ሊሆን ይችላል፣ ወይም ደግሞ እነዛ ስሞች ቀድሞ በሌላ ሰው ሌላ ቦታ ላይ ሊኖሩ ስለሚችሉ ሌላ ሀገር ላይም እንዳናስመዘግበው እንሆናለን ማለት ነው። ያ ማለት indirectly ምንድን ነው፣ ስራዎቻችንን ማስፋፋት አንችልም፣ እዚሁ ታጥረን ነው የምንቀረው ማለት ነው። ስለዚህ globally ከሆነ ወይም ደግሞ እንደ ዓለም አቀፍ ከሆነ ስራችንን ማሳደግ የምንፈልገው፣ ከሀገር ውጭ ስራችንን ማስፋፋት የምንፈልግ ከሆነ የራሳችንን የንግድ ምልክት create ማድረግ ብንችል፣ የሌሎችን ኮፒ ማድረጉ በጊዜ ሂደት የሕግ ተጠያቂነትም ፈራሽም ስረዛም የማስከተል ስለሚኖር እዛ ላይ ያወጣነውን ኢንቨስትመንት የራሳችን ላይ ብናደርገው እናሳድገዋለን። ነገር ግን የሰውን ኮፒ አድርገን አምጥተን ከሆነ ያ ሁሉ መና ነው የሚቀረውና የራስን ነገር ማድረግ የተሻለ ነው። ስለዚህ ትኩረት ተደርጎ እዚህ ላይ የራስን ነገር መስራት እንዲሆን ይመከራል ማለት ነው።
ጥሩ፣ እንግዲህ ያው ከንግድ ምልክት ጋር በተያያዘ በርካታ ዝርዝር ጉዳዮችን አይተናል። አዋጁ ላይ የተፈቀዱም የተከለከሉም ድርጊቶች አሉ። እነዚህን ተላልፎ የሚገኝ በተለይ በንግድ ምዝገባና ጥበቃ አዋጅ ቁጥር 501 ላይ በዝርዝር የተቀመጡ አጠቃላይ አዋጁን ተላልፎ የሚገኝ ማንኛውም ሰው አንደኛ የወንጀል ተጠያቂነት አለበት። ሆን ብሎ የፈጸመው ድርጊት ከሆነ ከ5 እስከ 10 ዓመት ሊቀጣ ይችላል። በቸልተኝነት ከሆነ ከ1 ዓመት እስከ 5 ዓመት ሊያስቀጣ ይችላል። ያው በወንጀል ሕግ የበለጠ ቅጣት የሚያስከትል ካልሆነ በስተቀር የወንጀል ሕጉም በእርግጥ ወንጀል ቁጥር 720 ላይ እስከ 10 ዓመት ነው የሚያስቀጣ። እሱም ቸልተኝነት ከሆነ እሱም እስከ 5 ዓመት ነው የሚልና ዞሮ የበለጠ የማያስቀጣ ካልሆነ በስተቀር ዞሮ ዞሮ በወንጀል ሕጉም በዚህም እስከ 10 ዓመት የሚደርስ ጽኑ እስራት ሊያስከትል ይችላል። አንደኛ። ሁለተኛ ይሄ ያለ አግባብ የተገኘ ፍቃድም ከሆነ ንግድ ምልክትም ከሆነ ደግሞ ሊሰረዝ ይችላል። እሱ ብቻ አይደለም፣ የፍትሐ ብሔር ተጠያቂነት ሊያመጣ ይችላል። ከካሳ ጋርም ተያይዞ ማለት ነው። የፍትሐ ብሔር ተጠያቂነት ሊያመጣ ይችላል። ንብረቶች ለምሳሌ አላግባብ በተገኘ የንግድ ምልክት ከሆነ ንብረቶች ከውስጥ ከውጭ import የተደረጉት የመወረስ እድልም ሊገጥመው ይችላል። ጉምሩክ ላይ ኬላዎች ላይ ሊያዝ ይችላል። በርካታ የተለያዩ ዞሮ ዞሮ መጥፎ የሚባሉ ውጤቶችንም ሊያስከትል ስለሚችል ከንግድ ምልክት ምዝገባ ጋር በተያያዘ በንግዱ ማህበረሰብ ያሉ ወገኖቻችን ያው ሕግን ተከትለው ቢሰሩ ይመከራል የሚል መልእክት ነው ያለኝ በእኔ በኩልም።
ያው እኔም ተመሳሳይ ነው ያለኝ። ምክንያቱም invest ባደረግነው ልክ የሰው የሆነን ነገር በነካን ቁጥር ጥንቃቄ ካላደረግን ዛሬ ላይ የለፋንበት ነገር ነገ ለእኛ ሆኖ ላይቀጥል ይችላል። እንዳልከው በወንጀል ተጠያቂነት ይመጣል፣ በፍትሐ ብሔር ተጠያቂነት ይመጣል። ስለዚህ በአግባቡ ሰርተን የራሳችንን የሆነን ነገር በማድረግ የሰዎችን የንግድ ምልክቶችን ኮፒ ባለማድረግ፣ መብቶችን ባለመጣስ የራስን የሆነን ነገር ይዞ መቀጠል ነው ተጠያቂነትንም ላለማድረግ። ከዛ በተጨማሪ በልፋታችን ልክ ረጅም ጊዜ በዛ ተጠቃሚ እንድንሆን ማለት ነው።
ተመልካቾቻችን፣ በንግድ ምልክት ምዝገባና ከሕግ ጥበቃ ጋር ተያይዞ ከሕግ ባለሙያና የንግድ ምልክት ወኪል አባይ ፈለቀ ጋር ያደረግነው ውይይት ይህን ይመስል ነበር። ከውይይታችን በርከት ያሉ ትምህርታዊ ቁም ነገሮች እንደምታገኙ ተስፋ እናደርጋለን። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት።